የምን ውድድር ነው? ውድድር በነፃ ሊያለባልቡኝ ማለት ነው። በነፃ ኧረ ሲያምርሽ ይቅር ጌችና የኢትዮጵያ ሕዝብ ሲያምራችሁ ይቅር በነፃ ልታለባልቡኝ ማለት ነው። ያው Europe ገብቻለሁ፣ ቱርክ ነው ያለሁት። አልተገናኘንም። እኔ professional ነኝ።
ፖል እና ቡሊከት እየደበደበ እንደው እንዴት ከሰው ጋር እንዴት ይችላል? ሲጀመር ለሴዶ ማርሻል ይሄንን ቪዲዮ አድርሱለት። ሴታ ሴት
አገኘኋት። እኔ ደግሞ ግራ ጎን እና ላገባ ነው።
እኔ አላገኘኋትም።
ተረጋግቶ አጎት አክስቶችሽ
ፈረንጅ ለተራገጠው ኳስ እናንተ ምን አገባችሁ ለምትሉ ሰዎች ነው ይሄ ቪዲዮ። ኳስ ማለት ሜዳው ላይ ከሚደረገው ጨዋታ ባሻገር ጥልቅ የሆነ ጓደኝነት የሚመሰረትበትና ማህበረሰቡን የሚያስተሳስር ትልቅ የስፖርት አካል ነው። ከጀርባዬም የምታዩት ሰውዬ የአርሴናል fan የሆነውን ነገር ግን በሞት ያጣውን ጓደኛውን መቃብሩ ድረስ በመሄድ እንኳን ደስ ያለህ ጓደኛዬ፣ በስተመጨረሻም ከ22 ዓመት በኋላ አርሴናል ዋንጫውን ከፍ አድርጎ ሊያነሳው ችሏል እና በጣም
ጓደኛዬ ዋንጫውን እኮ አሳካ ነው። ከ22 ዓመት ሙሉ 22 ዓመታት ጠበቅን። በየዓመቱ ዘንድሮ የኛ ነው እያልን አብረን እየጮህን አብረን እየተከፋን።
የሮኒ አድናቂ ነኝ። በነገራችን ላይ ሮኒ በጣም ነው የምወደው። ዩናይትዳውያን ታሪክ አካፍላችሁ።
ማንቸስተር ዩናይትድን አውቃለሁ ይላሉ። ነገር ግን እነዚህን ሶስት ድብቅ እውነታዎች ያውቁ ነበር? ክለቡ ሲመሰረት ሙሉ ስሙ ኒውተን ሂዝ ኤል ዋየር ፉትቦል ክለብ ነበር። ትርጉሙም የኒውተን ሂዝ የባቡር ሰራተኞች የእግር ኳስ ክለብ እንደማለት።
ይህንን መረጃ ሰምታችኋል። ቡድናችሁ ሶስተኛ ቢወጣም ዋንጫ ከበላው አርሰናልም የተሸለመው ገንዘብ በ7 ሚሊዮን ፓውንድ ብቻ ነው የሚያንሰው።
ደጋፊዎች እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ብሩኖ ፈርናንዴስ የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ተጫዋች ተብሎ ተመርጧል።
Happy Star ይላል።
Welcome to the AD Tube 9 channel.
እንዴት ናችሁልኝ? እንዴት ቆያችሁልኝ? እንዴት ሰናበታችሁልኝ ይላል። አሹ ተመልሷል ይላል። እንግዲህ ዛሬ ቆመን ነው react የምናደርገው፣ ቆመን ነው react የምናደርገው። ወንበራችን ምናምን አለ። እቻ ቆሜ ደስ አለኝና ያው ቆሜ ነው react የማደርገው። ለዛሬ የተዘጋጁት አራሪፍ የሆኑ ቲክታኮች አሉ፣ የተላኩልኝም ቲክታኮች አሉ። አብረን እናያለን። ስለ ማንቸስተር አለ፣ ስለ ሴዶ ማርሻል አለ። አዳዲስ ዜናዎች ያልተሰሙ ማለት ነው። ትኩስ ትኩስ ናቸው፣ እንዳያመልጣችሁ። አብረን እናያቸዋለን። አሁን ወደ ቪዲዮ ይላል።
ፈታ ፈታ እያላችሁ አራዶች ይመቻችሁ።
እሞዬ አንዴ ስሚኝ አንቺ ምንድን ነው ምንድን ነው?
አንተ አታወኝም እንዴ?
ምንድን ነው የምታካብጂው? ስልክሽን አንዴ ተባልሽው።
ቀጥ ብለህ ከዚህ ሰፈር ማጠፋ ከሆነ ወንድሜ ነው የምጠራልህ።
ሰጋው በእናትሽ። ምንም በማስፈራራት ምናምን የሚሆን ነገር የለም እኮ፣ ወንድም አይደለም ወንድሞች ነው የሚይዘው። ምን?
ያው መቶልሃል፣ አዋራው።
ማንዬ sister ተመችተኛል። እሱ ነው እንዴ ወንድምሽ?
ምንድን ነው የትን እያስቸገርካት ነው እንዴ?
በይ ብዙ እንድጮይብኝ ምናምን አልፈልግም ጭራሽ። ኧረ መታኝ አይደለ? እኔም ወንድም አለኝ ይዤው እመጣለሁ። እሺ ጠብቁኝ እዚህ ጋር።
ወንድሙ ይዞ ይመጣል።
ወንድም ምንድን ነው አንተ በተከበርክበት ሰፈር ስደበደብ ዝም ትላለህ እንዴ?
ወንድሙ ይዞ ይመጣል።
የታባቱ ነው ያለው?
ይኸው እሱ ነው። አንተ ነው ወንድሜን የመታኸው?
አዎ እኔ ነኝ።
ቢተረበያ ቢተረበያ እኔ በፈረስ አንቺ በአህያ እንደዚህ ያልን ስንከራከር።
ማርያምን ይመሳሰላል።
አስጭኑላት ፈረስ በጊዜ እንድትደርስ የታል ሰረገላ ትምጣይኔ ገላ እናት አባት ሰምቶት ቀን ተቆርጦ አባወራነት ተረጋግጦ አጎት አክስቶችሽ ተሰብስበው።
ምን አባታቸው ነው እነዚህ?
ወይኔ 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 ማንዬ ቻችንን ምንድን ነው ትነንሳለህ እንዴ በዚህ ሰዓት? ምን አይነቱ ነው? ና ወደዛ። ወይኔ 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 ማን ተቀጥቅጠናል እንዴ መጣ ነው እዛ ጋር ሱስ አለበት እንዴ ይሄ ዳንስ?
እውነተኛ ታሪክ ነው ይላል። እስኪ አብረን እንየው።
ሰላም ነው። ራይድ ነህ? አዎ አዎ፣ ግባ።
ለምን አባቱ ነው እንደዚህ አፍጦ የሚያየኝ? አንገት ሊሰራኝ ነው እንዴ? አረ ይህ ሰውዬ አስተያየቱ ልክ አይደለም። አንቆ ሊገለኝ ነው መሰለኝ። ለማንኛውም በሩን ልዝጋው። በሩን ቆለፈው፣ በሩን ቆለፈው። የሆነ ነገርማ ማድረግ አለብኝ።
ረፍቅ እዚህ ጀማው እንዴት ናችሁ? ሰላም ነው? ዛሬ ከሰው እንጣላለን። እሺ በቃ ይመቻችሁ።
አባሰው እኮ አባሰው።
ቆይ ዘፈን ልክፈት።
ማነ እዚህ ጋ ሳላስከፋ ተረጋጋ። ስርየት ማንጋ ያረገኛል እንደ ጋጋ።
ወይዴ ይህ ነገር በቃ ቢቀርብኝ ይሻላል እንዴ! ለምን cancel አላደረገውም? ይቅርብኝ በቃ።
የጀት ሸዋሌ ቢብሮ ጎንደር የኸናችን ቢብሮ ገረድ ያዊዌ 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 ገረድ ያዊዌ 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 ያዊ።
ሴትዮ ሴዶ ማርሻል በሴት። ከምር ነው የምላችሁ ይህንን ቪዲዮ ወይ ማለት ይህንን ማለት ሰውየውን ለማወቅ እንዴት አባቴ እንደጓጓው ነው የምላችሁ። ማን ነው ማለት ከመጀመሪያ ነው ያየሁት። ይሄ ምንድን ነው የሚባለው? እንደዚህ እያለሽ ይሄ ብቻዋን ማቀፍ ምናምን እየተለማመደች ምናምን ያለ ባለበት ሰሞን ማለት ነው። ከዛ በኋላ ስታገኘው ፊቱ አይታይም ቅጥል ያልኩት እና ባቡጂ ባቡጂ ይላል። ማን እንደሆነ አላመጣውም። ባቡጂ ይለያል ይላል። ባቡጂ ይለያል።
ገብቶሃል አንተ? ምን ይገባኛል? ደድብ ያለው እንጂ ሙድ እኮ እየያዝኩ ነው።
ደድቤ ነበረ። እዩት እዚህ ጋር ማን እንደሆነ ማን ነበር ለማወቅ።
ማን
ባቡጂ ይላል።
Bu hayatın en
ይችላል ባቡጂ ይችላል ይላል። ማርያምን ባቡጂ ይችላል። ማለት በቃ ምንድን ነው የሚባለው? ይሄ የማወቅ ጥማት ነው የሚባለው። በቃ እንዴት አባቴ እንደጓጓው ሰውየው ማን ሊሆን ይችላል? በቃ ጭንቅላቴ ስለሌላ ነገር ማሰብ አልቻለም። በቃ ሰውየው ለምንድን ነው ፊቱ የሸፈነው? ማን ሊሆን ባቡጂ ይላል። በቃ የሆነ ዕቃ ምንድን ነው የሚባለው? እንቆቅልሽና ባንዴ ፈታሁ። እንዴት አድርገህ እንደምሰራው ራሱ ማወቅ ፈልጋለሁ። ቆይ እንዴት አድርገህ ነው የምትሰራው?
አባይ የኔ አባት።
የሰው መውደድ ፍቅር ያለ
ምንድን ነው አንተ እባብ? ምን ላድርግሽ? የት ልሂድ አንተን ማላይበት ምንድን ነው? እሺ ምን?
አንድ ነገር ላወራ ነበረ፣ ላማክር ነበር። ያው የሰው ልጅ ይወለዳል፣ ያድጋል፣ ትንሽ ከፍ ብሎ ደግሞ ያው ግራ ጎኑ መፈለጉ አይቀርም እና አገኘኋት። እኔ ደግሞ ግራ ጎኑ እና ላገባ ነው።
እኔ አላገኘኋትም።
ሽምግልና አጎቴና ጓደኞች እንድልክልኝ ነበር።
ግራ ጎን አገኘህ። እንዴት ደስ ይላል! በእናትህ ቀጥ ብለህ ውጣ።
ምንድን ነው?
ገና ቂጣችሁን ሳጠርግ ይዘም ቀጥ ከቆጥ ላይ ልብስህን አውርደው፣ አውርደው፣ እባክህ please፣ በእናትህ please ስማኝ፣ አውርደው።
ያልሰማኝ ነገር አለ እኮ፣ አንድ ያልነገርኩ ነገር አለ። ልጅቷ እኮ የወርቁ አይተነው ልጅ ናት።
እንዳሰብኩት እርጉዝ ናት።
ነው እንዴ? አውርደው ውስኪውን እኮ ነው አውርደው እንጂ ምንድን ነው? ምን አውርድለት ውስኪውን። ልጄ ሊያገባ ነው ለቁም ነገር በቃ ልጄ አለፈልኝ።
ደስ ሲል እኔም ያው እንደምታዩ እንደዚህ ሽክ ብዬ ያ ግራ ጎኔን ታየዋለች ወይ አታየውም ብዬ በሚለው ነው። ልታየው ትችላለች ይህንን ቪዲዮ አይታወቅም። እና ያው ሽኬ ብዬልሻለሁ። አንቺ ነሽ የቀረሽው ቢሎ ምናምን ለብሰሽ እየጠበኩሽ ነው በነገራችን ላይ።
ፈረንጅ ለተራገጠው ኳስ እናንተ ምን አገባችሁ ለምትሉ ሰዎች ነው ይሄ ቪዲዮ። ኳስ ማለት ሜዳው ላይ ከሚደረገው ጨዋታ ባሻገር ጥልቅ የሆነ ጓደኝነት የሚመሰረትበትና ማህበረሰቡን የሚያስተሳስር ትልቅ የስፖርት አካል ነው። ከጀርባዬም የምታዩት ሰውዬ የአርሴናል fan የሆነውን ነገር ግን በሞት ያጣውን ጓደኛውን መቃብሩ ድረስ በመሄድ እንኳን ደስ ያለህ ጓደኛዬ፣ በስተመጨረሻም ከ22 ዓመት በኋላ አርሴናል ዋንጫውን ከፍ አድርጎ ሊያነሳው ችሏል እና በጣም ደስ ብሎኛል፣ አንተም በአካል ኖረህ ደስታዬን ብትጋራኝ እጅግ ደስ ይለኝ ነበር እያለ የአርሴናልን ባንዲራ ከጀርባው እያውለበለበ ደስታውን እየገለጸለት ይገኛል። እግር ኳስ ማለት እንግዲህ እቺ ናት።
ከምር ከምር የአርሰናል ሙሉ ደጋፊዎች እንኳን ደስ አላችሁ። ማርያምን እንኳን ደስ
ጓደኛዬ ዋንጫውን እኮ አሳካ ነው። ከ22 ዓመት ሙሉ 22 ዓመታት ጠበቅን። በየዓመቱ ዘንድሮ የኛ ነው እያልን አብረን እየጮህን አብረን እየተከፋን ያንን ቀን ናፈቅን። ዛሬ ግን ያ ቀን መጣ። አርሰናል የፕሪሚየር ሊጉን ዋንጫ አነሳ እኮ ጓደኛዬ። መላው ዓለም በደስታ ሲጮህ፣ እኔ ግን እግሮቼ ወደ አንተ መሩኝ፣ ወደዚህ ዝምታ ወደ ነገሰበት ስፍራ። ወዳጄ፣ ዛሬ ይዤልህ የመጣሁት የእንባ ሐዘን አይደለም፣ የኩራት ነው። ያንተና የእኔ የክለብ አርሰናል ከ22 ዓመት በኋላ ፕሪሚየር ሊግን አሸንፏል። አውቃለሁ አብረኸኝ ይህን ቀን ብታዩ ኖሮ ደስታችን ከሰማይ በላይ ይሆን ነበር። ግን አንተ እዚህ ስለሌለህ ብቻ እኔ ተከፍቼ ይህን ትልቅ ቀን አላሳልፈውም። ምክንያቱም ይህ ቀን እኮ አንተም በሕይወት እያለህ ሌሊትና ቀን የምትመኘው የምትጸልይለት ትልቅ ቀንህ ነበር። ከአንድ ሳምንት በኋላ ደግሞ ያን ሁልጊዜ የምናልመውን ለአርሰናል ታሪክ ትልቅ ክብር የሚሰጠውን የሻምፒዮንስ ሊግ ዋንጫ ለማንሳት ወደ ሜዳ እንገባለን። አውቃለሁ ያኔም ልባችን ሊቆም እስኪደርስ እንጨነቃለን፣ እንጠበባለን። ግን ፍርሃት የለብኝ። ምክንያቱም አንተ በሰማይ ሆነህ ከኛ ጋር እንዳለህ የአንተም የደጋፊነት መንፈስ አብሮን እንደሚሰለፍ አውቃለሁ። ከሳምንት በኋላ ያንንም ታላቅ ዋንጫ እናሸንፋለን። ክለባችን ታሪክ ስራ። ያኔ ያንን የአውሮፓ ትልቅ ክብር ስናሳካ እንደገና ወደዚህ ይመጣሉ። እሺ፣ ዛሬ የፕሪሚየር ሊጉን ደስታ እንዳበሰርኩ ሁሉ በዛሬ ሳምንት ደግሞ ሻምፒዮንስ ሊግ ድሉን ይዤልህ እመጣለሁ። ደስታችን አይጎድልም፣ ክብራችንም አይቀንስም። ጉዟችን እስከ መጨረሻው ነው። እንኳን ደስ አለን ወዳጄ። ይህ በጣም ልብ የሚነካ ቪዲዮ እንግዲህ ፋብሪዚዮ ሮማኖ post አድርጎት እዛ ላይ አግኝቼ ነው። እንደወደዳችሁ ተስፋ አደርጋለሁ።
ማርያም በጣም ደስ ይላል። እኔ ራሱ ኳስ ምንድን ነው ፈረንጅ በተራገጠው ምናምን እናንተ ምን አገባችሁ ምናምን ብዬ ነበረ የምሰክሰው እና ግን በውስጤ ምንም ጊዜ ከህፃንነቴ ጀምሮ በጣም መወደው በጣም ማከብረው ክለብ አለ እና ተናግሬ አላውቅም። ብዙ ሰዎች አያውቁም፣ ኳስ እንደሚደግፍ አያውቁም። ኳስ አላይም እኮ ግን እደግፋለሁ እና አንድ ጥቀስ ብትሉኝ ላልጠቅስላችሁ እችላለሁ። ጥቀስ ካላችሁ ማን እንደምልላችሁ ታውቃላችሁ። እኔ አልናገርም፣ እኔ አልናገርም። በቃ እኔ የማን ደጋፊ ነኝ? Red Devil ይላል፣ Red Devil ይላል። እያጨበጨባችሁ የሮኒ አድናቂ ነኝ። በነገራችን ላይ ሮኒ በጣም ነው የምወደው እና ኳስ ሮኒ ሲያቆም ሲወጣ ከኳሱ አለ እኔም ኳስ መደገፍ አቆምኩኝ እና ያው አርሰናል ምናምን ሰሞኑን በቃ ሲጯጯ ምናምን ምናምን ወኔ ተነሳሳ ነው ብላችሁ ተነሳሳ ነው ብላችሁ እና ያው እኔ የማንቼ ደጋፊ ነኝ። ያ ቀዩ ሰይጣን ይላል። የቀዩ ሰይጣን ደጋፊ ነኝ። ማንቸስተር ዩናይትድ። እና ስለ ማንቸስተር ዩናይትድ ትንሽ ጨዋታ ላጫውታችሁ፣ ስለ ዩናይትዳውያን ታሪካችን ላካፍላችሁ።
ማንቸስተር ዩናይትድን አውቃለሁ ይላሉ። ነገር ግን እነዚህን ሶስት ድብቅ እውነታዎች ያውቁ ነበር? ክለቡ ሲመሰረት ሙሉ ስሙ ኒውተን ሂዝ ኤልዋየር ፉትቦል ክለብ ነበር። ትርጉሙም የኒውተን ሂዝ የባቡር ሰራተኞች የእግር ኳስ ክለብ እንደማለት ነው። ኒውተን ሂዝ የማንቸስተር ከተማ ውስጥ ያለ የአንድ ሰፈር ስም ነው። ላንክሻየር ኤንድ ዮርክሻየር ሬልዌይ ደግሞ የባቡር ድርጅቱ ስም ነው። ይህ ስም ኒውተን ሂዝ ለዩናይትድ ደጋፊዎች በጣም ትልቅ ትርጉም አለው። አሁንም ድረስ በስቴዲየሙ ውስጥ ቢጫና አረንጓዴ scarf የሚያደርጉት ይህንን የመጀመሪያ ስማቸውንና ማሊያቸውን ለማስታወስ ነው። በመጨረሻ በ1902 በገንዘብ ችግር ሊፈርስ ሲል ስሙን ወደ ማንቸስተር ዩናይትድ ቀይረው በአዲስ መልክ ተነሱ። ዛሬ በቢሊዮን የሚቆጠር ዋጋ ያለው ማንቸስተር ዩናይትድ በ1878 ሲመሰረት ተጫዋቾቹ በሙሉ የባቡር መስመር ሰራተኞች ነበሩ። ከስራ መልስ በትርፍ ጊዜያቸው ነበር የሚጫወቱት። ክለቡ በ1902 በገንዘብ ችግር ሊፈርስ ሲል የታደገው አንድ ውሻ ነው። የክለቡ ካፒቴን ውሻ ጠፍቶ አንድ ባለሀብት አገኘው። በጠፋው ውሻ የተገናኙት የከሰረው የዩናይትድ ባለቤትና ኢንቨስተሩ በሰበቡ ተግባቡ። በዚያውም ለክለቡ ኢንቨስት እንዲያደርግ ምክንያት ሆነ። ታዋቂው አሰልጣኝ ሰር ማት ባስቢ ዩናይትድን ከማሰልጠናቸው በፊት የባላንጣዎቹ የሊቨርፑልና የማንቸስተር ሲቲ ተጫዋቾች ነበሩ። ከሶስቱ የዩናይትድ አስገራሚ እውነታዎች ውስጥ የትኛው አጃይብ አስባላችሁ? ቁጥር 2 ወይስ 3? ዩናይትድን ስለታደገው አስደናቂ ውሻ ታሪክ በዝርዝር እንድነግራችሁ ከፈለጋችሁ ሀሳባችሁን በ comment አጋሩን። አጃይብ ካላችሁ like፣ share እና follow አይረሳ።
ዩናይትዳውያን ይላል አላችሁ። ዩናይትዳውያን ካላችሁ አለን በሉኝ። ያ comment ላይ እጠብቃችኋለሁ። ገና የዩናይትድ ታሪክ ይቀጥላል ነው የምላችሁ፣ ይቀጥላል ነው የምላችሁ። ገና አላበቃም።
የዩናይትድ ደጋፊዎች ይህንን መረጃ ሰምታችኋል። ቡድናችሁ ሶስተኛ ቢወጣም ዋንጫ ከበላው አርሰናልም የተሸለመው ገንዘብ በ7 ሚሊዮን ፓውንድ ብቻ ነው የሚያንሰው። አርሰናሎች በዘንድሮ የውድድር ዓመትም ሻምፒዮን ሆነው ያጠናቀቁ ሲሆን በዚህም ታዲያ ሪከርድ በተባለ ሁኔታ 198 ሚሊዮን ፓውንድን ተሸልሟል። እንደዚሁም ደግሞ ማንቸስተር ሲቲ 192 ሲሆን ዩናይትድ ወይ ደግሞ አስገራሚ በሆነ አመጣጥ መጥተው ሶስተኛ ሆነው ካጠናቀቁ በኋላ 191 ሚሊዮን ፓውንድን አሸንፏል። እስከ ታች ድረስ እንደምትመለከቱት ወልቭስ 20ኛ ደረጃ ወጥቶ ነገር ግን 117 ሚሊዮን ፓውንድን በዚህ የውድድር ዓመት አግኝተዋል።
ለዩናይትድ ዩናይትዳውያን አላችሁ። ገና የዩናይትድ ታሪክ ይቀጥላል ነው የምላችሁ። ገና ይቀጥላል ነው የምላችሁ። ታሪክ ነው እኮ የሰራ ነው።
የዩናይትድ ደጋፊዎች እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ብሩኖ ፈርናንዴስ የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ፖርቹጋላዊው የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴስ የ2025/26 የውድድር ዘመን ምርጥ ተጫዋች ሽልማትን ማሸነፍ ችሏል። ብሩኖ ፈርናንዴስ በውድድር ዓመቱ በ34 ጨዋታዎች 8 ግቦችን ሲያስቆጥር 20 ለግብ የሚሆኑ አሲስቶችን ደግሞ ለቡድን አጋሮቹ አመቻችቶ ማቀበል ችሏል። ታዲያ እስኪ ቡድኑ በመመረጡ ደስ ያላችሁ comment ላይ አለን በሉ። ለአዳዲስና ፈጣን ወቅታዊ መረጃዎች ደግሞ የ plus ምልክቷን እየነካችሁ follow ማድረግ ቤተሰብ ይሁኑ።
ዩናይትዳውያን አላችሁ፣ አሁንም አላችሁ ካላችሁ comment ላይ አለው ወልይ እስቲ ዩናይትድ ማንቼ ይችላል ይችላል ማንቼ ይችላል comment ላይ እንደዚህ እያላችሁ ጻፉልኝ።
ማዘረይ
ቤካም ይላል።
ኣይፎን ሞባይል ባ ግዝእለይ።
ውቅብቲ ውቅሮ ለዓኺ እዩ ይላል እና እስኪ አብረን እንየው።
ይሄን ውበት ይዘሽ ስትወጪ ቡዳ እንኳን ባትፈሪ መንግስትን አትፈሪ። እውነቴን ነው የምነግርሽ። አሁን መንግስት ለዚህ ውበት ታክስ ቢቆርጥብሽስ? በይ ከአሁን በኋላ ስትወጪ የሆነ ነገር ጣል ለምን በኋላ ገማቾች መጥተው 20,000 ብር ቢገምቱልሽ ምን ይውጥሻል?
ከሚገርማችሁ እዚች ከተማ ላይ ነው አብዛኛው እድሜን የጨረስኩትና በጣም ውብ የሆነች ከተማ።
ምንም።
እናትነት ትዕግስት፣ መስዋዕትነት፣ የእውነተኛ ፍቅር ጥጉ የሚታይበት፣ ስለ እናት ተገልጾ አያልቅም ኧረ በኔ አንደበት።
ማርያምን ውቅሮ ናፈቀችኝ እኮ ጌታ። 5 ዓመት ሙሉ እኮ ሞላኝ። ወይ አደዬ አደዬ የውቅሮ ልጆች አላችሁ ካላችሁ እስኪ comment ላይ አለው በሉኝ። ትናፍቆኛላችሁ። ማርያም ነው የምላችሁ። እኔ ሁሌ ነው ምናፍቃችሁ፣ ሁሌ ትውስጥልኛላችሁ። በተለይ high school ገብተን ከዛ በኋላ በአጥሩ ዘለን ወንዝ ላይ ዋኝተን ከዛ በኋላ ደንጎሎ ገብተን ዘይቱን ሰርቀን ከዛ በኋላ ቤተክርስቲያን ዳጨርቆስ እንሄዳለን፣ መድኃኔዓለም ዕንቆት፣ ከዛ በኋላ ጉድ ባሕሪ ጓል ጉድ ባሕሪ ወንዝ ምናምን እንዋኛለን። አረ ማርያምን ታስታውሳላችሁ? ናፈቃችኝ እኮ ማርያምን ናፈቃችኝ። ብቻ ውቅሮ ትለያለች። Comment ላይ ትለያለች ውቅሮ እያለ ጻፉልኝ።
ቆሻሻ አውጡ ብያለሁ። ነገር እንዳፈልጉኝ ዛሬ። ቆሻሻ አውጡ፣ ቆሻሻ አውጡ። እሺ።
ይቅርታ፣ ቆሻሻው እንዲበዛው ቤታችን ለቅሶ ስለነበረ ነው።
ውይ በጣም አዝናለሁ። የቅርብ ሰው ነው?
የውሻችን ሶስተኛ ልጅ ሞተች።
ውይ የኔ እናት ምን አገኛት በልጅነቷ። ውይ ለኔ ያርገው እና በረታችሁ።
ምንም አንልም።
ዋናው የውሾቹ እናት መኖሯ ነው።
እሷማ እርጉዝ ናት።
እውነት አርግዛለች? ጎበዝ እናት ነች። በወጣ ይተካ ላይ ጎበዝ ነች ማለት ነው።
በቃ ማዳበሪያውን አስቀምጥልኝ እሺ።
እሺ እኔ እናት በርቱ፣ አይዟችሁ። አይ ሀብታም ቆሻሻ።
ሀፊ ስታር ይላል።
ብቸኛዋን ነፍሴን በደሞ ለሐዘን በእምባዬ
በቃ ኣነ ክኸድ፣ ኣብ ውሽጢ ሰብ ይጽበየኒ ኣሎ።
ሃፊ።
ወየ ሰነደይ።
የፍቅረኪ እየ ዳ ኣይትብለንን ዲኻ?
የፍቅረኪ እየ።
ሃፊ።
እንታይ ደኣ ምዛ ቆልዓ ዘለካ ነገር ኣይወዳእካይን ዲኻ?
ብጣዕሚ እየ ዝሙክር ኣለኹ። ናይ ሓደ መዓልቲ ስሕተት ብዙሕ ዋጋ እዩ ዘኽፍለኒ ኣሎ።
እወ ሃፊ ዓርከይ፣ ብደንቢ ሕሰበሉ። ናይ ብዙሕ ዓመት ኣፍቃሪትካ ብሂቲ ከይትስእና።
እሺ ዝዓርከይ።
ኣበይ ደኣ ነይርካ ፍቕረይ?
ምስ ስኒ ብራዘር ነይራ።
እሞ ሓሪፍ ግዜ ኣሕሊፍኩም?
ያ፣ ብጣዕሚ ደስ በሃሊ እዩ። ሓንቲ ግዜ ፍቕረይ መጻኹ እሺ?
ሃፊ ድዩ ምሳኺ ዝነበረ? እዋ፣ ኣፍቃሪየይ ደኣ እንታይ ይገብር ኣሎ ምሳኺ? ሓፍቱ እየ፣ ኣጆኺ ኣይትፍርሒ። ኡፍ፣ ተመስገን። ሓደ ነገር ክትሸግረኪ ከም ዝጠየቕኩ ንዕኡ ከይትነግርዮ።
እውነቱን አውቀሻል፣ ውሸቴም ገብቶሻል። ባይታይ ከፊትሽ።
ናበይ ደኣ ኸይድካ ፍቕረይ?
ዝኾነ ሰብ ርእየ ሰላም ክብሎ ከይደ። ፍቕረይ፣ ትብለኒ ነገር የለን?
እንታይ ክብለካ ደሊኻ ፍቕረይ?
ሰሓቕኪ ብጣዕሚ እዩ ዝጎድእ። ክትቁጠኒ እየ ዝደሊ። ኩሉ ነገር ከም ዝተረደአኪ ይፈልጥ እየ።
ናተይ ጌጋ እዩ ዝኾን። ልብኻ ካሊእ ጓል ክርኢ ገይረዮ።
ኖ፣ ናይ ሓደ መዓልቲ ስሕተት እዩ። ካብኡ ግን መምለሲ መንገዲ ስኢና። ምሳኻ ክኾን እየ ዝደሊ። ግን ከዓ ኣጥፊኤዮ። ፍቕረይ፣ ኩሉ ትውስንዮ ውሳነ ክቕበሎ እየ።
ምንም ዝውስኖ ነገር የለን። ኣነ የፍቅረካ እየ። ነታ ቆልዓ ኸዓ ብሓደ ኮይና ነርድኣ ኢና።
ብደንቢ ሕሰብሉ ፍቕረይ፣ ዓብዪ በደል እየ በዲለኪ።
ካብ በደልካ ንላዕሊ ንዓይ ዝኾንካለይ ነገር ይበልጽ። ፍቕረይ፣ ኩሉ ነገረይ ኢኻ።
የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደቅኩበት ብነሳም ባንተ ብርታት ነው አልረሳም በፍጹም።
አይዞህ አንተ።
ሀፊ ይችላል፣ ማርያምን ሀፊ ይችላል። በዚህ አጋጣሚ ሀፊ በጣም በጣም እንደማደንቅህና በጣም እንደምወድህ በጣም እንደማከብርህ ልገልጽልህ እፈልጋለሁ። ጌታዬ ሆይ እንደዚች አይነት ያላት ጸባይ ሴት ለእኔ የምትሰጠኝ ጌታ።
ዘርኢ እዩ ኣብ ሓደጋ ኣትዩ።
ስማ ስማ ስማ፣ እዚህ እኔ ትግሬዎች ቆንጆ ናቸውና የትግሬ ስልክ ካለ ስጠኝ የምትሉኝ ሰዎች ይሄንን ቪዲዮ አያችሁታ? በቃ ትግሬ ልታገባ ከፈለግ ይሄ ሁሉ ወርቅ፣ ይሄ ሁሉ ወርቅ ለእሷ ብቻ አይደለም ለእናቷ። አምላኬ ሆይ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ ያሉ እኮ ሴትዮ።
ኣብዛ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ።
ፍየል 70,000 ገብቷል ከሰማ በኋላ ይላል። እስኪ አብረን እንየው።
ሄሎ።
አይ ፍየሉ አሪፍ ነበር፣ ማርያም ፍየሉ አሪፍ ነበር፣ ግን ስጋ የለውም፣ አጥንት ይበዛል። እና 70,000 አያዋጣም፣ አያዋጣም። ትንሽ የምትቀንሱ ከሆነ እኔ ወስደዋለሁ። ጌታዬ ሆይ፣ እኔ መጨረሻዬ እንደዚህ ሰውዬ እንዳይሆን፣ ሙሉ ጓደኞች አግብተው እኔ የምፈራው ትልቁ ፍራቻ ይሄ ነው። በጣም።
No, God, please, no, no!
አምልጫለሁ፣ በነፃ አልወዳደርም፣ ሲያምራችሁ ይቅር ሲል ሴዶ ማርሻል አርት ከሀገር መኮብለሉን አስታወቀም። ሴዶ ማርሻል በንግግሩ ኢሮፕ ቱርክ ገብቻለሁ፣ መቼም አታገኙኝም ሲል መልእክቱንም አስተላልፏል። ሴዶ ለውድድሩ ትልቅ የተባለ መስፈርቱንም አስቀምጧል። እስኪ ሙሉውን የሴዶ ማርሻል አርት ንግግርም ላስደምጣችሁ።
አምልጫለሁ። የምን ውድድር ነው? ውድድር በነፃ ሊያለባልቡኝ ማለት ነው። በነፃ፣ ኧረ ሲያምርሽ ይቅር ጌችና የኢትዮጵያ ሕዝብ ሲያምራችሁ ይቅር። በነፃ ልታለባልቡኝ ማለት ነው። ያው Europe ገብቻለሁ። ቱርክ ነው ያለሁት። አልተገናኘንም። እኔ professional ነኝ። Professional ውድድር ለመወዳደር ለእስከ ወዲያኛው ወደ ኢትዮጵያ ላለመመለስ ሄጃለሁ። አምልጫችኋለሁ። በነፃ እናንተ በነፃ ቢዝነስ ብትሰሩብኝ ነበር። ሲያምራችሁ ይቅር። ግን አንድ መስፈርት አለኝ። አንድ የ20 ሚሊዮን ብር መኪና፣ የ30 ሚሊዮን ብር ቤት እና 20 ሚሊዮን ብር አካውንቴ ላይ ከገባ እመጣለሁ፣ እደባደብላችኋለሁ እንጂ በነፃ ምንም ነገር የለም። ሲያምርሽ ይቅር እያንዳንድ
እኔ እኮ ሴዶ ማርሻል ይችላል፣ አልፈራም። ለ network marketing ኡ ብሎ ነው እንጂ አልፈራም ምናምን ብዬ እኔ እየተከራከርኩልህ፣ እኔ ወንድምህ እየተከራከርኩልህ፣ አንተ ኧረ ከስንት ሰው ጋር ተከራክሬያለሁ እኮ፣ ሴዶ ጀግና ነው ይችላል ምናምን፣ አልፈራም። አውቆ ነው በቃ ብዙ ሰው እንዲያየው ስለፈለገ ነው። አሁን እንደፈራ አረጋገጥኩ። ጭራሽ ከሀገር ወጣ ሸሸ። አንተ ሴታ ሴት፣ በቃ በሴዶ ማርሻል እኔ ቦታ ተኩኝ። እኔ እችላለሁ እችላለሁ። በሴዶ ማርሻል ቦታ አስገቡኝ። ከምር እቀጣቀጣለሁ። ይሄ ፈሪ።
የሺሻ ዕቃ መጣን፣ ምንጣፍ አመጣን፣ ልብ እናምጣ እንዴ። ታጋይ ወልደ ስላሴ ምንድን ነው የሆነው? እኔ ለዚች ሀገር ባረቂ ቅማለሁ ብሎ ነው ድፍት ያለው። ማንን አይቶ? ጋሽ ስብሐትን አይቶ። በላይ ዘለቀ አያስፈልገንም ወይ? አበበ አረጋ አባ ገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች?
ከመቼ ሲጀመር እኮ ፖል እና ቡሊኬት እየደበደበ ለምዶ እንዴት ከሰው ጋር እንዴት ይችላል? ሲጀመር ለሴዶ ማርሻል ይሄንን ቪዲዮ አድርሱለት። ሴታ ሴቱላ እኔ ከሰው ጋር ሊደባደብ ነው ብዬ እኔ ከምር ይሄ ቡልኬት እንሰት የመብራት ፖሉ አሳዘነኝ አሳዘነኝ። ግዑዝ አካል ስለሆነ ትደባደባለህ። ከሰው ሲሆን ቱርኩ ትሄዳለህ። አንተ አልቃሻ ስሜት ውስጥ ገባዋ። ይቅርታ። በጣም ያናዳል። ማርያም በጣም ያናድል። እኔ ስንት ነገር እየጠበቅኩ ከምር live ለመከታተል እኮ በቃ በጣም ጓጉቼ ነበረ። በቃ ሴዶ ምናምን react
የምታውቁት ልጅ፣ አብሮ አደጋችሁ የሆነው ልጅ ቪዲዮ post ሲል ለምንድን ነው comment፣ like ምናምን ምናምን የማታደርጉት?
ለምንድን ነው የማታደርጉት? ቆይ አዎ፣ እውነት እኮ ነው።
የሚለወጥ መስሏችሁ ነው? አይዟችሁ፣ አይለወጥም። እናንተ እያላችሁ በየትኛው መንገድ ይለወጥ?
በምን?
ነው? እንደዚህ ከሆነ በሆነ በሆነ ነገር ብላችሁ ከማበረታታት ይልቅ fake account ትከፍቱና አንተ እንትና አቤት አቤት እማናውቀህ መሰለህ እንዲህ ብለህ ነበር ወይ። በነገራችን ላይ አንዴ ሰው ለምን ብሎ ጅል ያለ ሰው አይደለም የ fake account መጥተህ በእናት አባቱ account መጥተህ ብጽፍለት አይሰማህም። ይልቁንስ አማራጭ ስለሌላችሁ ዝም ብላችሁ አበረታቱት።
አይሰማህም።
እውነቴን ነው። እንትን ሁላ
ከምር ግን ለምንድን ነው ቆይ ግን ማለት የኔ ቪዲዮ መጀመሪያ 300 ሰዎች የሚመጣላችሁ ሰዎች ማለት ነው። ለምንድን ነው እኔን ማንስ የማታደርጉት? ማለት እሺ ቪዲዮውን አትዩት፣ like አድርጋችሁ እሺ ይለፉ። በቃ like ብቻ። ከዛ በኋላ እኮ viral ይወጣል የኔ ቪዲዮ። ማርያምን በቃ ማለት ላሳያችሁ እንዲህ የኔ ቪዲዮ ማን ማን እንደማይ እኮ ገብቼ አየዋለሁ። እና ከምር ነው ብላችሁ በቃ አጠገቤ ላሉ ሰዎች እኔን የሚያውቁኝ ሰዎች ናቸው ሙሉ። ከዛ በኋላ like አያደርጉ። እኔን የሚያውቀኝ ሰው ብቻ ነው like የሚያደርገው። ማርያምን እኔ እኮ የእነሱን ቪዲዮ ሲመጣልኝ like አደርጋለሁ። ኧረ ተው እናንተ ሰዎች ተው፣ ምን አለ ቢያልፍልኝ። እንግዲህ ቤተሰቦቼ ለዛሬ የነበረን ቆይታ ይሄንን ይመስላል። በዚህ ቪዲዮ ፈታ ዘና እንዳላችሁ ተስፋ አድርጋለሁ እና ይህንን ቪዲዮ like እና subscribe ማድረጋችሁን እንዳትረሱ። ባለፈው ቪዲዮ ማለት ነው 1000 ብር የሚያሸልም ጥያቄ አለ። መልሳችሁ ቪዲዮን ብታዩት መክራችኋለሁ፣ ወይም ደግሞ comment ላይ ያስቀምጥላችኋለሁ፣ ወይም ደግሞ description ላይ ታገኙታላችሁ። በቀጣይ ቪዲዮ ከሌላ guest ጋር እንገናኛለን። እስከምንገናኝ ድረስ ቻው ቻው ይላል።
Yes.